ክፉ መናፍስትና የጥቃት አቅጣጫዎቻቸው ክፍል 2። ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በክፍል 1 ቆይታችን ሰፋ ያሉ ጉዳዮችን አንስተን ለመመልከት የተለያዩ ሀሳቦችን ለማየት ሞክረናል። በክፍል 2 ቆይታችን ደግሞ ቀሪውን ጉዳዮች በደንብ አድርገን የምንመለከትና ብዙ ነገር የምንማርበት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን። ክፉ መናፍስትና የጥቃት አቅጣጫዎቻቸው ክፍል 2። በዚህ በዮሐንስ ራእይ ምዕራፍ 12 ከቁጥር 9 ላይ እንዲህ ይላል። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይለናል። አስተውሉ ውድ ቤተሰቦቼ፣ የተጣለው የጨለማ ሰራዊት ያረፈው በምድራችን አምስት ስፍራዎች ላይ እንደሆነ በመጀመሪያው ክፍላችን ሰፋ ያሉ ጉዳዮችን አንስተን ለማየት ሞክረናል። በዚህኛው ክፍላችን ደግሞ በደንብ እየዘረዘርን የምንመለከት ይሆናል። እንደተነጋገርነው የተጣለው የጨለማ ሰራዊት ያረፈው በምድራችን አምስት ስፍራዎች ላይ ነው። የእነዚህ እርኩሳን መናፍስት ምድብ በመሰረታዊነት በሁለት ይከፈላል። አጋንንትና ሰይጣን ተብሎ ይከፈላል። እርኩሳን መናፍስት በባህሪያትና በግብር አንድ ቢሆኑም እንደ ስምሪታቸው፣ እንደ ምስጢራዊ የጥፋት ስልታቸውና እንደሚገኙበት ስፍራና ጊዜ ሊለያዩ ይችላሉ። የሚሰጣቸው ስያሜም እነዚህ ሶስት ልዩነታቸው ላይ የተመሰረተ ይሆናል። በጠቅላላው ግን ከአጋንንት አሊያ ከሰይጣን ምድብ አይወጡም። የራእዩ ቃልን ስንመለከት እንደዚህ የሚል ማስጠንቀቂያ ተጽፎ ይገኛል። ዓለምንም ሁሉ የሚያስተው ይላል። በጣም በማስተዋልና በማጠን ልንመለከተው ያስፈልጋል። በተለይ እርኩሳን መናፍስት እኔ ላይ አይደርሱም፣ ካልተጠጋዋቸው አይጠጉኝ፣ የእኔ ሕይወት በኬሚስትሪና በባዮሎጂ ነው፣ ዘመኔ በስራ ነው ያለቀው፣ ምን አገናኘን? እኔ የቤተ ክርስቲያን አገልጋይ ቤተሰብና ጥሩ ክርስቲያን ነኝ፣ እንዴት ይደፍረኛል? አያቶቼና ቅድመ አያቶቼ የታወቁ የቄስ ዘሮች ናቸው፣ እኔም እንዲሁ አገልጋይ ነኝ፣ ስለዚህ አይነካኝም። ጾማለሁ፣ ስመቸኝም አስቀድሳለሁ፣ ሰንበቴ ማዕበርም ጽዋ ጠጣለሁ፣ የመምህራንን ጉባኤ ሳላስታጉል እሄዳለሁ፣ ዝክር ዘክራለሁ፣ ቤተ ክርስቲያን እሳልማለሁ፣ እኔ ላይ ስልጣን የለውም የምንል ወገኖች ይህንን ቃል ማስተዋል አለብን። ቃሉ ምን ይላል? ዓለምንም ሁሉ ይላል። ስለዚህ በምድር እስካለን ድረስ ማናችንም ከዓለም ውጭ አይደለንም። በመሆኑም ከአሳቹ መንፈስ ፈተና በምንም መልኩ አናመልጥም። ለዚያውም ደግሞ በእኛ ዘመን ዲያብሎስ ወደ እኔ አይመጣም እንደሚል ሰው በእጅጉ የተሸወደ የለም። ኃጢአት ጽድቅ፣ ሌብነት የሥራ ክፍል፣ ውሸትና ሐሜት የዕለት እንጀራ፣ እርኩሰት ቅድስና፣ እርግማን ምርቃት፣ ፍቅር ጥላቻ፣ ሰላም ረብሻ፣ ደስታ ሐዘን፣ የዝሙት የስልጣኔ መገለጫ በሆነበት በእኛ ዘመን ነው ዲያብሎስ ቤታችንን ያላንኳኳው። ከዘመን ዘመን ሲሆን የምናየው ሁሉ የማንን መንፈስ ነው? የክርስቶስ ሕዝብና የክርስቲያን ሀገር እንደዚህ ይኖራል ወይ? የየግል ኑሯችን ምን ይናገራል? ሰማያዊነት ከልባችንና ከቤተሰባችን ርቆ በምድራዊ ሕይወት ተሸብበን አንታይም ወይ? ቅድስና ማለት ለተወሰኑ ሰዎች የተፈቀደ ጉዳይ እንደሆነ ሁሉ ሃይማኖታችንን ከአፍ አርበኝነት በዘለለ መፈተሽ አቅቶን በጊዜ ዳፍንት ጠፍተን አልተገኘንም ወይ? የትኛው አምልኮተ እግዚአብሔር በተሰጠንበት አኗኗር ከሰይጣን ወጥመድ እናምልጥ? የእግዚአብሔርን ሀልዎ እስክንረሳ ድረስ መንፈሳዊነትን አርቀን በስጋዊ መንገዳችንና አቅጣጫዎች ብቻ አልተከረቸምንም ወይ? ቃሉ እዚህ ዓለሙን ሁሉ ይላል፣ ለይቶ አላስቀመጠም። ቀሳውስት፣ ካህናት፣ መነኮሳት፣ ምዕመናን፣ አሕዛባውያን፣ አይሁዳውያን እያለ አልለየም። ዓለሙንም ሁሉ ነው ብሎ ያጠቃልለው። በእኛ ዘመንና ትውልድ ደግሞ የርኩሳን መናፍስት እጅ በእጅጉን ረዝሞ በቤተ እግዚአብሔር ሳይቀር እየገባ ክርስትናችንን ገለባ አደረገው። ያለንን ሁሉ አራግፈን ጣልንና ወሬኛ፣ ቅመኛ፣ ምቀኛ፣ ተንኮልና ወገንተኝነት የሚቀናን አድርጎን ቁጭ አለ። በእያንዳንዳችን ኑሮ ውስጥ የባቢሎንን ድብልቅልቅ ጊዜ አውርሶን እናት ከልጅ፣ ቤተሰብ ከአዝማድ፣ ጓደኛ ከወዳጁ፣ ወገን ከዜጋው ጋር አንድ ቋንቋ እየተነጋገረ መግባባት አቅቶት በተበረዘና በተለወጠ ድምፅ ኃይለ ቃልን እየተለዋወጥን፣ በተለዋወጥነውም ኃይለ ቃል ቂም እየቋጠርን በተደበቁ ጠላቶች የከፋው ስብዕናችን ከፍቶ ከፍቶ ጣራ ሲነካ በኋላ ለምን እገሌ ምንም የለውም ብለን ምንም ባጣ ሰው ላይ እየቀናን እርስ በርስ በክፋትና በምቀኝነት ሰንሰለት ተሳስረን ተሳስረን ትርምስምሳችን እስኪወጣ ድረስ ማንነታችን ፈተና ውስጥ መግባቱን ስንመለከት በእውነት በዝምታ ግብሩን በተቀናጀ ስልትና ጥበብ የሚያካሂደው የዲያብሎስ ሰራዊት ህብረተሰባችን ውስጥ ህብረተሰብ ሆኖ እንዳለ ምንም አያጠይቅም። ይሁን እንጂ ዛሬም ዲያብሎስ አይፈትነኝም፣ ዲያብሎስ አይነካኝም፣ እኔ የቤተ ክርስቲያን አገልጋይ ነኝ እያልን የምንመጻደቅ፣ እኔ የሰንበት ተማሪ ነኝ፣ እኔ ካህን ነኝ፣ እኔ እንዲህ እንዲህ ነኝ፣ እኔ የቄስ ልጅ ነኝ ምናምን እያልን የምንመጻደቅ ሰዎች በጣም ብዙ ሰዎች አለን። ስለዚህ ልናስተውል ይገባል። ውድ ቤተሰቦቼ አስተውሉ። ውድ ቤተሰቦቼ ቃሉ ምን ይላል? ደግሜ እነግራለሁ። ዓለሙን ሁሉ ይላል። የእግዚአብሔር ልጅ ይህንን እኛ በማናያቸው እነርሱ ግን ከሚያዩን የተሰወሩ ጠላቶቻችን ነፃ ያወጣን ዘንድ ከኛ ወገን ከሆነች ድንግል ማርያም ተወልዶ ነፃ የሚያወጣን አኗኗርን ሰጠን። በገላትያ ሰዎች መልእክት ምዕራፍ 5 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን የሚለው በዚህም ጉዳይ ጭምር ነው። የሰው ልጆችን ሕይወት ከተሰወሩ ጠላቶችና የጨለማ ገዢዎች ሊያስጥል ኢየሱስ ክርስቶስ ተወለደና ሰውነታችን ከአምላክነቱ አስጠግቶ ተባረከን። ከመለኮቱ ባህሪ ሊያካፈለንና አጥፊ መናፍስቶችን ታግለን የምንጥልበትን የቃል ኪዳኑን ማህተብ ለእያንዳንዳችን በክርስትና ጉዞ በኩል አሰረጸልንና ኃይልን ሰጥቶን ሰው አደረገን። እኛ ግን ሰው መሆን አቅቶን እምነታችንን ከባህላዊነት ድንበር የሚለየውን መስመር በማጥፋት አመሳክረን ይዘን ሃይማኖታችን ነጠላችን ላይ ቀረ። አስቀዳሽ እንጂ ተቀዳሽ መሆን አቃተን። ከክርስቶስም ስጋና ደም ረጅም ዘመናትን ርቀን የመጣንባቸው መንገዶች በጠላት ጉዞ ተቀድመንባቸው ዛሬ በየሄድንበት ሁሉ ብንለፋ ብንለፋ ምንም ጠብ የሚል ነገር እያጣን የእፎይታ ትንፋሽ እስኪናፍቀን ድረስ ተጭናን ተጨንቀን እንዳከርን ዓለምንም ሁሉ የሚያስተው ይላል። ይህ አሳች ኃይል የተጣለው ደግሞ የት ነው ካልከኝ ወደ ምድር፣ አሁን እኛ ወዳለንበት ምድር ሲሆን ዛፍና ተራራ ላይ አይደለም የሚቀመጠው። ተጣለ ሲባል ወንዝና ሸለቆ ውስጥ ገብቶ አይደለም የቀረው። ነባራዊ እውነቶችንና የዓለማችንን የዘመናት ጉዞ ስንፈትሽ የተጣሉት ርኩሳን መናፍስት ወደ ልባችን እንደሆነ እንገነዘባለን። ወደ ኑሯችን፣ ወደ ዕድላችን፣ ወደ ተስፋና ራዕያችን ነው የወደቀው። አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 19 ላይ እንደዚህ የሚል ቃል ታገኛላችሁ። ከእግዚአብሔር እንደሆንን ዓለምን በመላው በክፉ እንደተያዘ እናውቃለን። በቃ ምን እናውቃለን አለ ቅዱስ ዮሐንስ። ዓለምን በሞላው በክፉ እንደተያዘ እናውቃለን ይላል። የመለኮቱን ስጦታ ለሐዋርያቱ ስላካፈላቸውና የሚያስተውሉበትን ውስጠኛ ሕሊና ባርኮላቸው ስለነበረ ዓለምንም በመንፈሳዊ መነጽር አዩትና ውድቀታችን የቱን ያህል ደረጃ እንደጠነከረ ተናገሩ። ዓለምን በሞላው እኮ ነው ያለው። ዲያብሎስ ትልቁ ዓላማው ሁሉ ፍጥረታት አብሮት እንዲቀጡ ነው፣ ማጥፋት ነው። እስከ ትንሿ ስንጥቅጣቂ ዘልቆ ሁሉን ማውደም ነው። መጀመሪያ የታበየበትን ባህሪ ልክ እንደ ተፈጥሮ ማህተሙ ስለያዘው ሁሉም በእግዚአብሔር ላይ እንዲታበዩ እጅግ ይፈልጋል። ስለዚህ ውጊያው ይህ ነው። ጎራ ለመለየት ነው ጦርነቱ። በዮሐንስ መልእክት ላይ የተገለጸው ከእግዚአብሔር እንደሆንን ዓለምን በክፋት እንደተያዘ እናውቃለን የሚለው ቃል ላይ አስቀድሞ ከእግዚአብሔር እንደሆንን ነው ያለው። እኛ ከእግዚአብሔር ነን፣ ዓለም ግን በመላው በክፉ ተይዟል አለ። ጎራ ለየ ማለት ነው። በቀደመውም ጊዜ ቅዱሳን መላእክት ይህንን ጎራ ነው የለዩት። ታላቅ ሰልፍ ሆነ ይላል የራእዩ ቃል ምዕራፍ 12 ሲጀምር። ቅዱሳኑ የእግዚአብሔርን ጎራ መረጡ፣ እኛ ሴቱን የመረጥ ነው። የእኛም የቀደምት ዘመን ትውልዶቻችን ይህንን የቅዱሳን መላእክትን ጎራ መርጠው ቆይተዋል። አባቶቻችን በተለይ ከ60ዎቹ ዘመን አስቀድሞ የነበሩት ስለ ክፋት ሰራዊት የዳበረ መረጃና እውቀት አላቸው። በመሆኑም ተዋግተው ጥለውታል፣ ድል ነስተውታል። የመጪው ትውልድም ተስፋና ምሪት በእግዚአብሔር እጅ ላይ እንዲወድቅ ራሳቸውን መስዋዕት አድርገው አልፈዋል። ዛሬ እኛ የእነዚህን አባቶችና እናቶቻችንን ተጋድሎ እንደ ኋላ ቀርነት ቆጥረን ተጉዞ የመጡበትን የቃል ኪዳንን የጸጋን ጎዳና ንቀንና አዋርደን ስለናድነው ተሸንፎ የነበረው ሰራዊት በቁጭትና በእልህ አንሰራርቶ ቅሙን ሊወጣብን በግፊትና በፍጥነት ዘምቶብን ከቤተ እግዚአብሔር እስከ ዓለማውያን ድረስ ሰፋፊ ውድመቶችንና የትውልድ ቁስለቶችን አድርሶብን ያለፈ ታሪክ ብቻ ባለቤት ሲያደርገን አልነቃንበትም፣ አላወቅንም። ቅዱስ ጳውሎስ ስለዚህ ነው ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ያለው። ይህንን የታሪክ ጉዳቶችንና የርኩሳን መናፍስትን በምስጢራዊ ወጥመድ የተወሳሰበን ከፍተኛ የዘመን ኪሳራን ለማስገንዘብ ትውልዱን ሲያሳስብ ነበረ። ግን አልነቃንም። ዛሬም አንነቃም። ነገም ብዙዎቻችን አንነቃም። እግዚአብሔር በእውነት ለሁላችንም ማስተዋሉን ያድለን። አሁንም ብዙ የምናሾፋለን፣ ብዙ የምንቀልዳለን።
በቤተ ክርስቲያን ስለቀረብን፣ በአገልግሎቱ ስለምንሳተፍ እኔን ዲያብሎስ አይነካኝም ብለን የምንመጻደቅ በጣም ብዙ ሰዎች አለን። እግዚአብሔር ለሁላችንም ማስተዋሉን ይስጠን። የማመዛዘን አቅማችንና የሕሊናችን የማስተዋል ክፍል ተሰልቦ ንቁ የሚለው ጉዳይ ላይ አቅምና ጉልበት ስላጣን ወደ ምድር የተጣሉት ጠላቶቻችን ተጫወቱብን፣ በጣም ተጫወቱብን። ከየግለሰቡ ኑሮና ጓዳ ጀምሮ በትላልቅ የአገር አጀንዳዎችና መሰረታዊ የማህበረሰብ ግንባታዎች ላይ ሳይቀር ስር የሰደደ ችግርና ጥፋቶች ሲከናወኑ ልንነቃ የሚያስፈልግበት የሕይወት ደውል ሊሆነን ነበረ። ግን አዚም ሆኖ የያዘን ጠላት ጆሮቻችንን ልቦናችንን ስላደበዘዘው መንቃት አቅቶን ፍዝዝ ድንግዝ ባለ አኗኗር መካከል ጠፍተንና ግራ ተጋብተን መንፈሳዊ ኃይልና ሞገስ የተለየው ጉዟችንን ስንመለከት የክፋት ሰራዊቶች ወጥነው የተነሱበትን ያለፈ ቂም የመወጣት ሴራቸውን በሰፊ አድማስና በጥልቀት እንዳስፈጸሙ ልንክደው የማንችለው ሀቅ ሆኖ ይታያል። አሁን በእርግጠኝነት እያንዳንዳችን በአምልኮት እግዚአብሔር ሕይወት መገኘት ስንጀምር በሕይወታችን ውስጥ ጠላት ሆነው የተሸሸጉት ክፉ መናፍስቶች መገለጥ ይጀምራሉ። ክርስቲያን ነን። ክርስቲያን ስንሆን እንደዚህ የሚል ቃል በጊዜያችንም በልባችንም በሚታይ ኑሯችንም በምሪታችንም ልንሰማ ይገባናል። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ይላል ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 31 ላይ። ታዲያ እኛ ተቃዋሚዎቻችንን ለምን በዙ? የተሰወሩ መናፍስት በዘመናችን፣ በፍቅራችን፣ በሰላማችን፣ በአንድነታችን፣ በእውቀታችን፣ በገንዘባችን፣ በዕድላችን ለሁሉ ሲቃወሙ ማስቆም አቃተን። ምክንያቱም እግዚአብሔር ከኛ አይደለም። ጌታችን በአባቱ አምላክ በእናቱ ሰው ሆኖ ሰማያዊነትን ከምድራዊነት አስማምቶ አማኑኤል ሲባል በትርጓሜም እግዚአብሔር ከእኛ ጋር ሆነ። ከማን ጋር? ከእኛ ጋር ሆነ። የሐዲስ ኪዳኑ ተስፋ ይሄ ነበረ። አምላክ ከእኛ ጋር የሆነበት፣ ሰማያዊ ክብሩና ጥበቃው በሕይወታችን ውስጥ የሚገለጥበት፣ ኃይሉና ሞገሱ በኑሯችን የሚታይበት ጊዜ ነበረ። ዓመተ ምሕረት ሐዲስ ኪዳን። ግን ከአንደበት በቀር እግዚአብሔርን ማፍቀር ያልቻለው ስብዕናችን በተደበቁ መናፍስት ተቃውሞ ውስጥ ውስጥ ውስጡን ሲበላ ምንም አልታወቀንም። በአገራችን ተደጋግሞ የሚነገር አባባል አለን። ትልቅ ነበርን ትልቅም እንሆናለን ስንል ይሰማል። ግን ትልቅ እንሆናለን ወይ? ከተሰወሩ ጠላቶቻችን ጋር ተስማምተን እየኖርን ትልቅነትን ማግኘት ይቻለናል ወይ? ጥያቄ ውስጥ የሚገባ ጉዳይ ነው ይሄ። አባቶቻችን ታላቅ የነበሩት በቴክኖሎጂ በምርምር መስክ ስለተራቀቁ አልነበረም። ተንበርክከው ስለተራቀቁ ነው ታላቅ የነበሩት። አምልኮተ እግዚአብሔር በሕይወታቸው ውስጥ እየቀደመ ፍሬ የሆናቸው ዘንድ ራሳቸውን ሙሉ በሙሉ ለሰማይ አባት አሳልፈው ስለሰጡ ነው ታላቅ የነበሩት። ልቦናና ሕሊናቸው በተሰበረ ፍቅርና ትሕትና ከንጉሥ አምላክ ጋር ስለተያዘ ነው ታላቅነትን የተቀዳጁት። በአብርሃም ሕይወት ውስጥ አንድ ታላቅ ድምፅ እንዲህ ሲል እንሰማለን። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን ይላል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 2 ላይ። አብርሃም ለሰው ልጆች ትውልድ በተባረከ ዘርና በተቀደሰ የትውልድ ሐረግ መካከል የእግዚአብሔር ቃል ኪዳን እንዲኖር ባደረገው ጉዞ ውስጥ ታላቅ ሕዝብ አደርግሃለሁ የሚለውን ታላቅ ድምፅ ሰማ። እንደ አብርሃም የእግዚአብሔርን ድምፅ የሰሙ አባቶቻችን ታላቅነትን ከተባረከው ትውልድ የቃል ኪዳን ሽግግር ውስጥ ተረክበው በልባቸው አኑረው በሰውነታቸው ይዘው ቆዩ። ከእግዚአብሔር አምላክ በአምልኮት ጸጋና ኃይል የተጨባበጠ ክንድ ያለው ትውልድና ዘመን ኃይሉ ታላቅ ነው። ይህንንም በተገባ አሳይተውና በዓለም ፊት ሞገሳቸውን አስነብበው አልፈዋል። ከእግዚአብሔር ጋር የቆየው ጊዜያቸውና ኑሯቸው ማን ይቃወመናል የሚለውን ድምፅ ሲያሰማ በእውነታነት የሚታይና ሉዓላዊነታቸው በማይደፈር ጥበብ አደርጅተው የቆዩበት ዘመን ምስክራቸው ነው። የአባቶቻችን ረድኤት በረከት በእውነት ይደርብን። አሁንም ያሉን አባቶቻችንን እግዚአብሔር አምላካችን በእውነት ይጠብቃቸው። ዕድሜ፣ ሰላም፣ ጤና፣ በተለይም ደግሞ ከሁሉም ነገር በላይ በመንፈሳዊ ሕይወት ኖረው እግዚአብሔርን አገልግለው እንዲያልፉ እግዚአብሔር አምላካችን ሁላችንንም በእውነት ያግዘን። የእኛስ ትውልድ ብለን እንጠይቅ። የአባቶቹን ታላቅነት እነርሱ በሄዱበት ጉዞ በኩል ሳይጓዝና የከፈሉትንም የተጋድሎ መስዋዕትነት ሳይሰዋ እንዴት አድርጎ ታላቅነት ሊመልስ ይችላል? ታላቅነት እንዴት ያለ ነው? ከተሞቻችን ከፍታ ባላቸው ቤቶችና በአማሩ አስፓልቶች ቢያሸበርቁም ሰው ቤቱን ያጣበት አሊያም ቤቶች ሁነኛ ሰው ያጡበት ኑሮ እየኖርን እድገታችን በሙሉ በምዕራባውያን ቁና የተሰፈረ እየሆነ የኛ የምንለው ነገር አጥተን ሌሎችን በመምሰል ውድድር እንደ ሻማ ቀልጠን ጠፋን። ይህንን ሁላችንም ለራሳችን የምንመልሰው ጥያቄ ነው። ውድ ቤተሰቦቼ፣ በመሰረቱ የእግዚአብሔር ሕዝብ ሰማያዊ ሞገስ ያለውና የመለኮትን ከለላ የሚገልጽ ትውልድ መሆን ይጠበቅበታል። እያጣ ሳይሆን፣ እየወደቀ የሚሄድ ሳይሆን እየበረታ የሚሄድ፣ የወደቁትን እያነሳ የሚሄድ ትውልድ መሆን ይገባው ነበረ። ማን ይቃወመናል ነው የሚለው የሮሜው ቃል።
ከዚህ ቃል በፊት እግዚአብሔር ከእኛ ጋር ከሆነ የሚለው ይቀድማል። አማኑኤል ይቀድማል ማለት ነው። የምናስቀድመውን ማወቅ ያልቻልንበት እኛ በዲያብሎስ ሰራዊቶቻችን የኑሮ ባለቤትነትን ተነጥቀን በተናጠለም በጋራም የቁም ሞት እስክንሞት ድረስ ተፈተንን፣ ተሰቃየን፣ ተቸገርን። ስለዚህ ታሪካዊ ጥያቄው ዛሬም ድረስ ሳይመለስ በጥርጣሬና በውዝግብ እይታ መካከል ተገኝቶ እንደወረደ በቀዳነውና በኮረጅነው ስልጣኔ ውስጥ ልንመልሰው ብንጥርም አልተሳካልንም። ታላቅ ነበርን ታላቅ እንሆናለን የሚለው አባባል በታመነ ቃልና በሚታይ ተግባር ሊወርድ የሚችለው ለአምላኩ በሚንበረከክ ትውልድ ውስጥ ነው። ከእግዚአብሔር ተለይተን ዓመታትን ነጉደን የመጣንባቸው ታሪካዊ ሂደቶቻችን ዛሬ ላይ ለምንገኝበት ጊዜ አድርሰውናል። የዲያብሎስ ሰራዊት በዚህ በኩል ሰፊውን ድርሻ ተጫወተው። እንደ አገር ሊኖረን የሚገባን እድገት ላይ ደንቃራ ሆነው በአጭር ቀጭተው አስቀሩት። በእኛና በታላላቅ አባቶቻችን መካከል የገባው ንፋስ የዲያብሎስ ሰራዊት የተሸሸገ አካሄድና አሰራር ነው። ይህንን አምኖ ከመቀበል ስንጀምር ፊታችንን ወደ እግዚአብሔር በማዞር የትልቅነታችንን መንገድ ጠቋሚ አቅጣጫን ማግኘት እንደምንችል አያጠራጥርም። ስለዚህ ዛሬም በዚህኛው መንገድ ብንሄድ እየተሻለ ነው። ውድ ቤተሰቦቼ፣ ብዙ ዋጋ እየከፈልን ብዙ መከራ እየተቀበልን የምንገኘው ለዚህ ነው። መንቃት አቅቶናል። መንቀሳቀስ አቅቶናል። ወደ እግዚአብሔር ልንቀርብ ባሰብናቸው ጊዜዎች ሁሉ መከራዎቻችን ከፍ እያሉ ችግሮቻችንን እያሳዩን እግዚአብሔርን የምንወቅስ እግዚአብሔርን የምንናገር አድርጎን በጸሎታችን በጉዟችን በመንገዳችን ውስጥ እግዚአብሔርን እያመሰገንን እንዳንሄድ ክፋትን ተንኮልን እያቀረበልን እግዚአብሔር ምን አደረገልህ፣ እግዚአብሔር እኮ አንተን ረስቷል እያልን በማይሆን የፍልስፍና አካሄድ ውስጥ እንድንሄድ ይህንንም አድርጎ የተለያዩ ነገሮችን ቤታችን እያቀረበ ከክርስቶስ እቅፍና ከቤተክርስቲያን እቅፍ እንድንርቅ አድርጎን ሕይወታችንን ያበላሻልና ልንነቃ ይገባል ውድ ቤተሰቦቼ። ስለዚህ እያንዳንዱን ነገር በጥንቃቄ መመልከት ከሁላችንም ይጠበቃል ውድ ቤተሰቦቼ። ስለዚህ በደንብ ማስተዋል ለሁላችንም ያስፈልጋል ውድ ቤተሰቦቼ። ስለዚህ ከላይ የተገለጹ ነገሮችን በደንብ ካየን እኛስ ጉዟችን እንዴት ነው? አሁን በምን አይነት መንገድ ውስጥ እየተጓዝን እንገኛለን? አካሄዳችን እንዴት ነው? በምን አይነት መንገድ ውስጥ ነው ያለነው? ለዚህ ነው በተደጋጋሚ ከመናፍስት ውጊያ ጋር የተገናኙ ትምህርቶችን ስናስተምር ከዘልማድ ሕይወት እንውጣ፣ አሁን ከያዝናቸው አካሄዶች እንላቀቅ፣ ብዙ ሰዎች ከሚያደርጉት ድርጊት እንውጣ፣ ብዙ ሰዎች የሚለብሱትን ልብስ፣ ብዙ ሰዎች የሚያደርጉትን የፋሽን አካሄድ፣ ብዙ ሰዎች ስለሚያደርጉት ትክክል ነው ብለን የምናስበውን ነገር አቁመን ትክክለኛውን የቤተክርስቲያን አካሄድ፣ ትክክለኛውን የቤተክርስቲያን ድምፅ እንስማ። ዛሬ ባላወቅንበት ባልተረዳንበት በኩል ዲያብሎስ ገብቶ ሕይወታችንን አቅጣጫ አልባ አድርጎ መጓዝ መሄድ የምንችልበትን መንገድ ዘግቶብን ሕይወታችን በሙሉ በመከራና በችግር ውስጥ እንዲያልፍ እያደረገው የመከራ ምግብን የመከራ ቁርሾን የመከራዎችን ነገር እየቀመስን ሕይወታችን በሙሉ በመከራ በችግር ውስጥ እንዲያልፍ አድርጓል። ስለዚህ ውድ ቤተሰቦቼ መንቃት ከምንም ጊዜ በላይ ያስፈልጋል። የደነዘዝንበት የፈዘዝንባቸው ጊዜያቶች፣ በረከት ያጣንባቸው፣ ሰላም ያጣንባቸው ጊዜዎች፣ በዛሩ በመተቱ በሟርቱ መንፈስ ተይዘን መከራችንን ያየንባቸው ጊዜዎች ይበቃሉ። እነዚህን ድምጾች ስንሰማ ራሳችንን እንፈትሽ። እኔን ዲያብሎስ አይፈትነኝም አንበል። ውድ ቤተሰቦቼ እንኳን እኛን በጣም የወረድነውን እኛን ደካማዎቹን አይደለም ዲያብሎስ ክርስቶስን መጥቶ እኮ ደፍሮ ቀርቦ ጠይቋል እኮ። ለምን ዛሬ እኛ እንታበያለን? ለምንድን ነው ዛሬ እኛ የተለየን አድርገን ራሳችንን የምናስበው? ቃሉ እንደምናገረው ዲያብሎስ ወደ ምድር ተጣለ ነው የሚለው። ስለዚህ ወደ ምድር ከተጣለ በእኛና በእናንተ በእኛ በሕይወታችን በኑሯችን ገብቷል፣ በልቦቻችን ገብቷል፣ በትዳራችን ገብቷል፣ በስራችን ገብቷል። በሕይወታችን ውስጥ ገብቶ እያበጣበጠን እያበላሸን ይገኛል። ዛሬ ብዙ ሰዎች ትዳራቸውን አጥተዋል። ዛሬ ብዙ ሰዎች ስራቸውን አጥተዋል። ይህ ሁሉ የሆነው በምቀኛው ጠላት በዲያብሎስ ነው። ስለዚህ መንቃት ያስፈልጋል። ሕይወታችንን የነጠቀንን ሕይወታችንን ያበላሸንን ዲያብሎስን ከሕይወታችን ለማስወገድ መማር፣ ማወቅ፣ መንቃት ከሁላችንም ይጠበቃል። ይህንን ስናደርግ በሕይወታችን በኑሯችን ያደፈጠውን ጠላት እያራቅን ልጆቻችንን በአግባቡ ቤታችንን በመልካም መንገድ ትዳራችንን፣ ሕይወታችንን በተሰላም መንገድ የምንመራ እንሆናለን። እግዚአብሔር አምላካችን ለዛ ክብር ሁላችንንም ያብቃን። በቀጣይ ክፍል ደግሞ የአየር አጋንንት በሚል ብዙ ጉዳዮችን እናነሳለን። ይህ የአየር አጋንንት የት ነው የወደቀው? እንዴት ነው የወደቀው?
ስለዚህ በክፍል 3 ቆይታችን ይህንን እንመለከታለን። እግዚአብሔር አምላካችን በሰላም ለዛ ቀን ያድርሰን። ያስተማረን የመከረን የአባቶቻችን አምላክ በእውነት ስሙ የተመሰገነ የተወደሰ ይሁን። እንግዲህ ይህንን ትምህርት ለብዙ ሰዎች እንዲደርስ፣ እንዲነቁ፣ እህት ወንድሞቻችን፣ ቤተሰቦቻችን፣ በተለይም ደግሞ ታዳጊዎች እንዲሰሙት ልታደርጉ ይገባል። ልጆች እንዲሰሙ፣ የሰንበት ተማሪዎች እንዲሰሙ ልታደርጉ ይገባል። እንዲያውቁ ይገባል። ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቅዱስ ቁርባንን እንደተማሩት እነዚህን አምስቱን የቤተ ክርስቲያናችንን ትልቁን pillars of the church ተብሎ የሚነገሩትን፣ church history የቤተክርስቲያን ታሪክ ብሎ እንደተማሩት ሁሉ እነዚህንም ነገሮች በደንብ እንዲያውቁ ይገባል። ምክንያቱም እያንዳንዱ ሕይወታችን ላይ ዲያብሎስ ዛሬ ፍሬ እንዳናፈራ የሚያደርገው ይህንን ስላልተረዳን ነውና እንዲያውቁ ልናደርግ ይገባል። እግዚአብሔር አምላካችን በጉዟችን በመንገዳችን ሁሉ ያግዘን፣ ያበርታን፣ ያጠንክረን፣ ይቆየን። አሜን።